ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ነው፣ እግዚአብሔር ይመስገን።
አስጨንቂያቸዋለሁ።
ዛሬ በጣም
ይመስገን የሰማይ የምድር አምላክ ይፋረዳችሁ።
አይታችኋል ማለት ነው። ሚስተር አብነት ጀግና
ሕፃን ደም ይፍረድባችሁ።
እንደሰማችሁ
ወንድም ማለት ነው። ዛሬም እንግዲህ ቅድሚያ እዛ ደርሷል። እባካችሁ ትኩረት
13 ሄቨን እናት ገቢ ማሰባሰቢያ በ live እየሰሩ ነበር።
ጎንደር በተለያየ ቦታ እንግዲህ ላይ በጎርፍ፣ ሌላ ቦታ በመሬት መንሸርሸር፣ በተለያየ ነገር እግዚአብሔር እንግዲህ ተአምር እየሰራ ነው ሀገራችን ላይ።
ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ Documentary ያዙ record።
እባካችሁ ድረሱላቸው ለስልጤዎች። በጣም ነው የሚያሳዝኑ። እንደምታዩት ቤቱ ሁሉ ውሃ ነው። አገሩ በጎርፍ ተሞልቷል። ህዝቡ ተሰዷል፣ ያለውን ነገር ትቶ ማለት ነው። እባካችሁ ሁላችንም ፊታችን ወደዛ እናዙር። እባካችሁ በቲክቶክ በምናምንም የምትሰሩት ሰዎች ሁላችሁም ያለን በገንዘብ የሌለን በጉልበት እንርዳ እባካችሁ። ወይኔ ሲያሳዝኑ በጣም ነው እውነት ልብ የሚሰብረው። እግዚኦ በጣም ያሳዝናል። እንደምታዩት እናቶች፣ ህጻናቶች እንግዲህ ከብቶችም ሳይቀሩ እንስሳት እንዲሁም የዘሩት እህል ሁሉ ነገር በጎርፍ ተበላሽቷል። ይሄ የእግዚአብሔር ቁጣ ነው። ተመልከቱ፣ እየሸሹ ነው ያሉት እቃቸውን ይዘው ልጆቻቸውን ይዘው እንደዚህ እና እንድረስላቸው እባካችሁ። ጆሮ ዳባ አትበሉ ሁላችሁ እባካችሁ። የኔ እናት እኔ እውነት አንጀት የተሰበረ በስመ አብ። እና እባካችሁ ሁላችንም እንጩህ፣ ሁላችንም እንድረስላቸው፣ የመንግስት አካል የሚድረስላቸው። ያው ይሄ ያንስብናል እንግዲህ ምክንያቱም የኃጢአታችን ነው የኃጢአታችን። እዚህ ጋር ደግሞ ጎንደር ላይ ነው። ጎንደር እንደዚህ በመሬት ህፃናቱን ተመልከቱ እባካችሁ። እህታችን እንግዲህ ድምፃዊት ሞሮኒካ አዳነ ግማሽ ሚሊየን ብር ለግሳለች ለጎንደር ማለት ነው፣ ለጎንደር ህዝብ። እዚህ ጋር የምታዩቸው ጎንደር ናቸው። እዚህ ጋር እንግዲህ ስልጤዎቹን ጋር ናቸው። ሚስተር አብነት በየቦታው ወንድማችን። እዚህ ጋር ደግሞ ሌላ ጉድ አለላችሁ። ይህ ሰው የፊልም actor ነው። እቺ ደግሞ አምለሰት ሙጬ ናት ማለት ነው፣ የቴዲ ሚስት። እግዚአብሔር ቢቆጣስ ብርቅ ነው። እውነት የምናደርገው ስራ ጥሩ ነው። ምንድን ነው ካላችሁ እንግዲህ ቤተክርስቲያን ውስጥ ፊልም ተቀረጸ። ያን ፊልም ደግሞ በአምለሰት ሙጬ በዚህ account ተለቀቀ። እባክሽ አንሽልን እያሉ ነው። ይህ ወንድማችን ደግሞ ምን ይላል ስሙት።
የገዛ ወንድሙ ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ። Documentary ያዙ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እያንዳ እኔ ተራ ሰው እኮ ነኝ። ይህን ያክል
እንግዲህ ሰምታችኋል። የዚህ የገዳይ ወንድም አሜሪካ ነው ያለ አሉ። አሜሪካም ያለ ወንድም አለው መሰለኝ። እዚህ ጋር ደግሞ 300 ማነው 3,000 ብር አንድ ይህን ያመጣውላችሁ አንድ በአዲስ አበባ ውስጥ አንድ ዘንባባ በመኪና ገጭቶ የጣለ ሰው ማለት ነው 3 ሚሊየን እንትን አለ ማለት ነው። አያችሁ እቺ ዘንባባ ማለት ነው 3 ሚሊየን ብር ተቀጣ ለዚች ዘንባባ ማለት ነው። እኛ ግን ሰው ሙቶ ደግሞ ፍትህ የለም እና በአሁኑ ሰዓት ዘንባባ የነካ ሰው አንድ ዘንባባ ከገጨህ ወይ ከቆረጥክ 3 ሚሊዮን ብር ትቀጣለህ። እና የት ነው? አዲስ አበባ ላይ ሰምታችኋል። ይሄ ደግሞ አዲስ አበባ ነው። ይሄም ጎርፍ ማለት ነው። እንደምታዩት አንድ ላይ ጠቅለል አድርጌ ነግራችኋለሁ ማለት ነው። ይሄም አዲስ አበባ ውስጥ እንግዲህ ሸገር ላይ ነው። ይሄም ጎርፍ ተመልከቱ። ይህ ሁሉ ስራችን በምን ይመስላችኋል? መጨረሻ ላይ ላብራራላችሁ እችላለሁ ማለት ነው። ኃጢአታችን በዛ። ለዛ ነው እግዚአብሔር ተቆጣ። በቤተ ክርስቲያን በቤተ መቅደስ እንግዲህ ኦርቶዶክሶች ሰውየውን አሳይቻችኋለሁ በፎቶ አስገብቼ። ዋናው የፊልሙ actor እሱ ነው። ቤተ ክርስቲያን ቤተ መቅደስ ውስጥ ገብተው ፊልም ቀረጻ ተቀረጸ። ይሄው ይሄ ሰውዬ 3 ሚሊዮን ብር ብሎ የሚያወራው ይሄ ነው። የአዲስ አበባው የዘንባባው የተገጨው ማለት ነው። ድምፁን እዚህ ጋር አስገባሁት ፈርቼ። እንግዲህ 3 ሚሊዮን ብር በዘንባባ ጉድበል ጎንደር ለሰው ህይወት ግን ሀያም ኧረ ኢትዮጵያ ኢትዮጵያ እናሳዝናለን። የምሬ ነው የምላችሁ። እዚህ ጋር ደግሞ እንግዲህ ሰው ህዝቡ ተጨንቋል። እንዳያችሁት ሀገራችን ላይ በተለያየ ቦታ ላይ በጎርፍ በመሬት መንሸራተት አደጋ እየደረሰብን ነው። ኃጢአታችን ስለበዛ ነው። እዚህ ጋር እነዚህ ሰዎች ደግሞ የሚገርማችሁ ነገር ጽላት ይዘው ወጥተው የበሬ ማረሻ ምናምን ነገሮች ይዘው ብዙ ነገሮችን ይዘው እንግዲህ በቪዲዮ እንደምታዩት በቅሎም ፈረስም አለች እዚህ ጋር እንግዲህ ጽላት ይዘው ወጥተው ቄሶችም እንዳለ ወጥተው ጸሎት እያደረጉ ነው። ባካችሁ ጦርነት ይቅር፣ መገዳደል ይቅር እግዚኦ ብለው እየለመኑ ናቸው። ኦሮሚያ ክልል ነው አሩሲ መሰለኝ። እና ህዝብ ወጥቶ እንደዚህ ማለትም ምንድን ነው መሰላችሁ እዚህ ጋር ህዝቡ ተጨንቋል። ኢትዮጵያን ያለችበትን አይታችኋል። እና ህጻናት፣ አዋቂ ሳር ይዘው እንግዲህ መንግስትን እየለመኑ ነው። ምን ብለው ነው የሚለምኑት? ጦርነት ይቅር፣ ጦርነት በቃ፣ መገዳደል በቃ፣ ማለትም ህዝብ እያለቀ ነው እና ጭራሽ ይኸው እግዚአብሔር እንዲታረቃቸው እንግዲህ ሁሉም በየሃይማኖታቸው እየለመኑ ናቸው። እንግዲህ ያው የሀገር ባህል ነው መሰለኝ ይሄ የበሬ ማረሻው ምናምን የሰዎቹ አንገት ላይ ተደርጓል። አይታችሁ ከሆነ በሬ ላይ የሚደረገው ሁለት ጎረምሶች አንገታቸው ላይ አድርገዋል። ሁሉም ሳር ይዘዋሉ፣ እየለመኑ ነው። እንግዲህ ጽላት፣ መስቀል፣ ሁሉ ነገር ወጥቷል። ጽናጽል እያያችሁ ነው የሚደረገው ነገር። እየዞሩ እግዚአብሔርን እየለመኑ ነው። መንግስትን በቃ ጦርነት ይቅርብን። ምን ይመስላችኋል? እውነት እግዚአብሔር እየተቆጣ ነው፣ ካለ አግባብ ደም እየፈሰሰ እና እኔ በጣም ነው ያሳዘኑኝ እነዚህ ሰዎች። ይሁት እዚህ ጋር የበሬ እንትኑ በሬው አለ፣ ማረሻው የሰዎቹ አንገት ላይ አለ። ያው አላቅም ብቻ ትርጉሙን ብታውቁ ብትነግሩኝ ደስ ይለኛል። ግን እዚህ ጋር የተንበረከከም አለ፣ ተንበርክኮ ሁሉ ማርያምን ህዝብ ተጨንቋል፣ ህዝብ ተጨንቋል። በቃ እኛም ሰላም ሀገር ነው ያለነው። ይኸው እዚህ ጋር የበሬው የሚደረገውን የሰውየው የልጆቹ አንገት ላይ ሁለት ልጆች ላይ ተደርጓል። አላቅም ግን ባህሉን ማለት ሰው ሲል እግዚአብሔርን ሲለመን ይሁን መንግስትን ይሁን አልገባኝም። ይሄ ነገር ምን እንደሆነ አይቼም አላቅም። ገና ለመጀመሪያ ጊዜ ነው ያየሁት። ኦሮምኛ ነው የሚናገሩትም ግን እና በጣም ያሳዝናል። እንግዲህ እግዚአብሔር አምላክ በቃ ይበለን። እውነት ምድር ተጨንቃለች፣ ህዝብ ተጨንቋል። እንግዲህ እንደምታዩት እና አሁን አምለሰት ሙጬ ላይ ተቃውሞ ቀርቦባታል። ለምን ካላችሁ በእሷ account ላይ ፊልሙ ተለቋል። የፊልሙን ካላነሳችሁ እርምጃ እንወስዳለን። አምለሰት ሲጀመር ይሄ የርካሽ ርካሾች የቆሻሾች ቆሻሾች ቤተ መቅደስ ተገብቶ ፊልም ሲቀረጽ አስቡት እንግዲህ እናንተ ምን ብዬ ልንገራችሁ? እውነት በጣም ነው የሚያሳዝን፣ በጣም ነው የሚያሳዝነው። እና እግዚአብሔር ለምንድን ነው የማይቆጣ? እንግዲህ እያያችሁ ነው። ስልጤ ላይ በጣም ነው የሚያሳዝን፣ አይታችኋል። ውሃ ሞልቷል ህዝቡ ላይ ማለት ነው። እግዚኦ በሉ ሁላችሁም ትኩረት ወደ ስልጤ ወደ ጎንደር አድርጉ። እንግዲህ ሞሮኒካ አዳነ እናመሰግናለን። ግማሽ ሚሊየን ብር ለጎንደር ህዝብ ረድታለች። ሁላችንም እጃችንን ዘርጋ ለስልጤዎችም ለጎንደርም በየቦታው እንዲሁም ሸዋሮቢት በተለያየ ቦታ ላይ እንግዲህ የመሬት መንሸራተት የጎርፍ አደጋ ደርሷል። ይሄ የሆነው ያው በኃጢአታችን ነው ልላችሁ ፈልጋለሁ። ሁላችሁም እንድታስቡበት እየተደረገ ያለው ወንድና ወንድ እየተጋባ፣ ሴትና ሴት እየተጋባ፣ ህጻናት እየተደፈሩ ኃጢአታችን ስለበዛ እግዚአብሔር ተቆጣ። እነዚህ ህዝቦች አሁን ተጨንቀው ነው ወጥተው ይኸው ጸሎት ላይ ናቸው። እግዚኦ መሐረነ ክርስቶስ። ይሄ እንግዲህ የምታዩት ደግሞ ሸዋሮቢት ነው። ሸዋሮቢት ይኸው ሸዋሮቢት አይደለም፣ ሸዋ ውስጥ ደብረ ሲና ላይ ነው ይሄ ማለት ነው። በደብረ ሲናም እንግዲህ ይኸው እንደዚህ መሬት ቤታቸው ተሰነጣጥቋል፣ መሬት ተሰነጣጥቋል። አዲስ አበባ ውስጥም እንደዛው የሞቱ ሰዎች አሉ። ቤቱ ስምጥ ብሎባቸው ሶስት ሰዎች ህይወታቸው አለፈ። እንደዚህ በቃ ይሄ ሁሉ ቁጣ የስራችን ነው። ስለዚህ እግዚአብሔር እንዲታረቀን ማረን ይቅር በለን እንበል። ሁላችንም በየሃይማኖታችን ጸሎት እናድርግ። የጎርፍ የመሬት መንሸራተት በቃ የመጨረሻው ዘመን ነው። ኃጢአታችን በዛ፣ ቆሸሽን። መስጊድ አይከበርም፣ ቤተክርስቲያን አይከበርም፣ የአምልኮት ቦታዎች አይከበሩም። ስለዚህ እኛ በኃጢአታችን ያመጣነው ነገር ነው እና አምለሰት እንግዲህ ሰምተሻል። ሁሉም ተቃውሞ አቅርቦባታል። ይሄን ፊልም አጥፊው ተብላለች። ቤተክርስቲያን ቤተ መቅደስ ውስጥ ገብተው ያነሱት ፊልም ቀረጻ ተለቋል። ያሳዝናል። ሰው ገንዘብ አስክሮታል። ወላ ሃይማኖት ወላ ሕሊና የለም። በቃ እግዚኦ መሐረነ ክርስቶስ እና ማረን እንበል፣ ይቅር በለን እንበል፣ ጸሎት እናድርግ። ያው እዚህ ጋር የተናገረ ነው ያለው ካላጠፋሽ እያለ ነው። ወይም ቤተ መቅደሱ እንደምታዩት ነው እንግዲህ ያሳፍራል፣ የምር ያሳፍራል። አፈርን እኮ እናቶች አለቀሱ። ህይወት ቴዲ አፍሮ እዚህ ጋር ከሚስቱ ጋር። ይሄ ደግሞ የፊልሙ ዋና actor ነው ማለት ነው። እንግዲህ እነሱም አሉበት። ልቦና ይስጣችሁ። ሌላ ምን እንላለን? ቤተ መቅደስ ገብታችሁ ጭራሽ ፊልም ቀርጻችሁ ጭራሽ በእሷ ላይ ተለቀቀ። Account ኡን ሪፖርት አድርገን እናዘጋለን። ማታጠፊ ከሆነ ማስጠንቀቂያ ተሰጥቷታል። የቤተ ክርስቲያን ውስጥ ነው እንደምታዩት እየተቀረጸ ነው ያለ። እግዚኦ ያማል፣ የምር ያማል። ልቦና ይስጥን ፈጣሪ። ሌላ ምንም የምንለው ነገር ስለሌለ በጣም የሚያሳዝን ህዝቡ ተቆጥቷል። እንግዲህ እንግዲህ ቴዲ አፍሮና አምለሰት እንግዲህ በሃይማኖታቸው የጸኑ ናቸው የሚባሉ ሰዎች ናቸው እና በአሁኑ ሰዓት ገንዘብ ያላሰከረው የለም። አሁን አካውንቷ ተለቋል። እኔም እዚህ ጋር አሳይቻችኋለሁ። ሪፖርት እናደርጋለን ካላጠፋሽ እያሏት ነው። እንግዲህ ተመልከቱ። በጣም ነው የሚያመው። ያው ይሄ ሰው ደግሞ እንግዲህ አሜሪካ ያለ ዛተብኝ ወንድምየው ገድዬህ ስጋህን ላሞራ ነው የምሰጥ አለኝ ብሎ አላስገብቼላችኋለሁ ድምፁን ማለት ነው። እግዚአብሔር ይሆነን፣ እውነት ፈጣሪ ይሆነን። በጣም ነው የሚያመው፣ በጣም ነው የሚያሳዝነው። በአሁኑ ሰዓት ፍትህ መጠየቅ አንችልም። ለዚች ህፃንም ፍትህ የጠየቀ ሰው እየተሳደደ ነው ያለ። ብቻ አላውቅም። እግዚአብሔር ልቦና ይስጠን፣ መድኃኒዓለም ልቦና ይስጠን። እንግዲህ ምንም እንለው ነገር ስለሌለ ያው ድምፁን አስገብቼላችኋለሁ። እኔ እንጃ፣ እኔ በጣም ከብዶኛል። የኛ ኢትዮጵያኖች ነገር አሳሳቢ ሁኔታ ላይ ደርሰናል። በተለያየ ነገር ወይ የጎርፍም የምንም አደጋ የሚመጣው በኃጢአታችን ከምንሰራው ኃጢአት ነው። እግዚአብሔር ይቅር ይበለን እንግዲህ እና ድምፅ ሆኑ ሁላችሁም ፍትህ ለዚች ሕፃን።